በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ባህርዩ በማይከፈል በእግዚአብሔር አብ ስም፣ ከባሕርይ አባቱ አንድነት በማይለይ በእግዚአብሔር ወልድ ስም፣ በፍጹም ሦስትነት ሁሉን በሚያረጋግጥ አጽናኝ በሚሆን በእግዚአብሔር መንፈስ ቅዱስ ስም፣ በነቢያት አድሮ የተናገረ፣ በሐዋርያት ላይ ያደረ፣ የሠራትን ወንጌል ይሰብኩ ዘንድ ሰረገላውም ይሆኑ ዘንድ ያረፈባቸው፣ በአካል ሦስት በባሕርይ አንድ የሚሆን፣ ባህርዩ የማይከፈል፣ የማይነጠል፣ የማይነጣጠል፣ በአካሉ የማይጠቀለል አንድ አምላክ እሱ እግዚአብሔር ብቻ ነው። ምስጋና የባሕርዩ የሆነ፣ ዓለም በሙሉ በእጁ የተጨበጠ፣ ጌትነት ገንዘቡ የሆነ፣ የሁሉን ልመና የሚሰማ፣ ሁሉ በፊቱ የተገለጠ፣ ዕረፍት ከሌላቸው ከመላእክት ከአገልጋዮቹ ከቅዱሳን ምስጋና የሚቀርብለት ለእግዚአብሔር ክብር ምስጋና ይግባውና ብፁዕ ወቅዱስ የሚሆን የአባታችን የአቡነ ገብረ መንፈስ ቅዱስን ገድል እንጀምራለን። የማይሰለች ተጋዳይ፣ የክብር ኮከብ፣ የገዳም መብራት፣ ስም አጠራሩ እርግናው የተመሰገነ ብፁዕ ቅዱስ ደግ የሆነ አቡነ ገብረ መንፈስ ቅዱስ። አቡነ ገብረ መንፈስ ቅዱስ ከተወለደ ጀምሮ ቃል ኪዳን እስከተቀበለበት ድረስ ዕድሜው 300 ዓመት ነበር። ጌታችንም የመላእክትን አለቆች እንዲህ አላቸው፦ ስስ ወዳጄ ስለ ገብረ መንፈስ ቅዱስ ምልጃ ወደ ገሃነም ሂዱና የኃጥአንን ነፍስ አውጡ፣ ከእነርሳቸውም ፍቷቸው። ሊቃነ መላእክትም ኃጥአን ወዳሉበት ወደ ገሃነመ እሳት ወደ ሲኦል ወረዱ። በዚያች ሰዓትም ኃጥአንን ለማሰቃየት ስልጣን ያለው የገሃነም አለቃ አድልማኮስ መጣ። የገቦታ ምድር ሰዎችንም አወጣቸው። ከደይን ያወጣቸው የእነዚያ ሰዎች ቁጥርም 3000 ነበር። የብርሃን መላእክትም እየመሩ ወሰዷቸው። ሚካኤልና ገብርኤል በየወገናቸው፣ ሩፋኤልና ኡራኤል በየነገዳቸው፣ ሳቁኤልና ራሙኤል ፋኑኤልም በየማኅበራቸው በየማዕረጋቸው ከእግዚአብሔር ዙፋን እስኪደርሱ እልል እያሉ በሰማይ ለእግዚአብሔር ምስጋና ይግባው፣ በምድርም ዕርቅ ሆነ እያሉ ወሰዷቸው። ዳግመኛም በዳዊት መዝሙር እንዲህ ብለው አመሰገኑ። ምርኮን ማርከህ ወደ ሰማይ ወጣህ፣ ጸጋህንም ለሰው ልጆች ሰጠህ። እነዚህ ከደይን የወጡ ነፍሳትም ወደ ተድላ ገነት በክብር በጌትነት በእግዚአብሔር ቸርነት ገቡ። ዳግመኛም እግዚአብሔር አቡነ ገብረ መንፈስ ቅዱስን እንዲህ አለው፣ እንግዲህስ ወዲህ እንዳንተ ካሉት በቀር በዓለም ያሉት ሰዎች እንዳያውቁህ አደርግሃለሁ። ከካህናት፣ ከመነኮሳት፣ ከምዕመናንም ወገን ቢሆን መላእክትም ቢሆኑ መላእክትም ይጎበኙሃል። ማንም ማን ያለ ፈቃድህ አያይህም። የብርሃን ሰረገላ ይሁንልህ። ፍጥረቱ እንደ ነፋስ ነው፣ ድምፅ የለውም። ከምስራቅ እስከ ምዕራብ፣ ከሰሜን እስከ ደቡብ፣ ከምድር ከሰማይ ልትደርስበት ወደምትችልበት ቦታ ሁሉ ሂድ። ወዳጄ ገብረ መንፈስ ቅዱስ፣ እንደ ወደድክም እኔን አባቴንም መንፈስ ቅዱስንም እኔን አባቴንም መንፈስ ቅዱስንም በሦስትነቴ ታየኛለህ። ዳግመኛም ወደ ኢትዮጵያ ምድር ሂድ። በዚያም ከመከራ ከደይን የምታወጣቸው ነፍሳት አሉህ አለው። አቡነ ገብረ መንፈስ ቅዱስም እግዚአብሔር የነገረውን ነገር በሰማ ጊዜ ፊቱ ብርሃንን መላ፣ ፈጽሞም ደስ አለው። ጌታዬ ፈጣሪዬ፣ ወደዚያች ወደ ምድረ ኢትዮጵያ አገር ማን ይመራኛል? መንገዷንስ በምን አውቀዋለሁ? ሩቅ አገር ነው ሲሉ ሰምቻለሁና አለው። እግዚአብሔርም እኔ በስልጣኔ መርቼ አደርስሃለሁ አለው። መላእክቶችም ካንተ አይርቁም፣ በእነሱ ዘንድ የከበርክ ሆነሃልና እኔንም በወደድክ በፈለግከው ጊዜ ታገኘኛለህ። እግዚአብሔርም ይህን አስራት ከሰጠው በኋላ ከሱ ተሰወረ። አሁንም አባታችን አቡነ ገብረ መንፈስ ቅዱስም አሁንም አቤቱ ልብንና እውቀትን ስጠኝ፣ ለአባታችን ለአቡነ ገብረ መንፈስ ቅዱስ ያደረግከው ስራ ያደረግከውን አቡነ ገብረ መንፈስ ቅዱስ ሆይ፣ ከእግዚአብሔር የተቀበልከው ጸጋ፣ ባለሟልነት፣ ገናንነት፣ ክብር፣ ልዕልና ምን ያህል ነው? ገድልህን ለመናገር በአሰብኩ ጊዜ የከረመ ወይን ደስ ብሎት እንደጠጣ ሁሉ ልቤ ይለመልማል፣ ይወጣል፣ ይወርዳል። ለመቼ ለምን ጊዜ ነገሩን እፈጽመዋለሁ ይላል። የገድሉ ብዛት ስፍር ቁጥር የለውምና። አቡነ ገብረ መንፈስ ቅዱስም በምድረ ገቦታ ራእይ ባየ ጊዜ አለቀሰ። ልማዱ ነውና የተገለጠውን የተሰወረውን ያውቃል። ዳግመኛም ንጹሐን ካህናት ያሉበትን ያውቃል። መንፈስ ቅዱስም ሲወርድላቸው ያያል። የኃጥአንንም ሥራ በዓይኑ ፊት እንዳለ መስተዋት በፊቱ የተገለጠ ነው። ከዕለታትም በአንድ ቀን አቡነ ገብረ መንፈስ ቅዱስ በምድረ ገቦታ ሳለ ተሰውሮ በቤተ ክርስቲያን በቁርባን ጊዜ የሆነውን ድንቅ ሥራ አየ። በዚያ የነበሩት 200 ሰዎች ነበሩ። በቅዳሴ ጊዜ መንፈስ ቅዱስ በመሠዊያውና በመሥዋዕቱ ላይ ወረደ። ደጉ አባታችን አቡነ ገብረ መንፈስ ቅዱስም የመንፈስ ቅዱስን መውረድ ባየ ጊዜ ደስ አለው። ሕዝቡም ሁሉ ሲቀበሉ ሃይማኖቱ ከጸና ምግባሩ ከቀና ከአንድ ሰው በቀር ከሥጋው ከደሙ የተቀበለ አንድ ስንኳ ከሥጋው ከደሙ አንድ ስንኳ የተቀበለ እንደሌለ ባየ ጊዜ አብሮት የነበረውን መልአክ ሥጋውን ደሙን ያልተቀበሉ እነዚህ ሰዎች ኃጢአታቸው ምንድን ነው? አለው። መልአኩም አቡነ ገብረ መንፈስ ቅዱስን እንዲህ አለው፣ እይ፣ በእግዚአብሔር ዘንድ ኃጢአታቸው ብዙ ነው አለው። አባታችን አቡነ ገብረ መንፈስ ቅዱስም መለስ ባለ ጊዜ ሰይጣናት ከቤተ ክርስቲያን ጉባኤ ወደ ቤታቸው እስኪደርሱ በእሳት አለንጋ ሲገርፏቸው አየ። እነዚያ ሰይጣናትም የእነርሱ ሰራዊት ስለሆኗቸው ደስ ይላቸው ነበር። ሁሉም ጠፉ። ከእነርሱ ውስጥም ወደ ንስሐ ከተመለሰ ከአንድ ሰው በቀር የተረፈ የለም። ሰይጣን ግን ከምግባር ከሃይማኖት ደህይተው በገሃነም ተጥለው ባያቸው ጊዜ ደስ ይለው ነበር። ንስሐ የማይገቡ እነዚያ ኃጥአን ግን በምድር ላይ ባለ ዘመናቸው የሰይጣን ጭፍራ ሆነው ነበር። አባታችን አቡነ ገብረ መንፈስ ቅዱስም ይህን ባየ ጊዜ አዘነ፣ አለቀሰ። እንዲህም አለ፦ ጌታዬ ፈጣሪዬ፣ ወገኖችን ሰይጣን ማረካቸው። ሥጋህን ደምህን ከተቀበለ ከአንድ ሰው በቀር ከሰዎች ሁሉ የቀረ የለም። ሕዝብህን ያለ ዋጋ ሰጠህን? አለ። አባታችን አቡነ ገብረ መንፈስ ቅዱስ ይህን ሲናገር እንባው በጉንጮቹ ላይ እንደ ውሃ ይፈስ ነበር። ሐዋርያት እንደ ጾሙ ጾም ጸሎት ሊያደርግ ወደደ። ቀድሞ ወደ ነበረባት የውሃ ደሴትም ደረሰ። እንዳሰበውም ጾም ጸሎትን አደረገ። እግዚአብሔርን በቁርጥ ሕሊና ለመነው። ፍጥረቱን ይምር ዘንድ ርኅራኄ ከሌለው ከጠላት ከሰይጣን ያድናቸው ዘንድ። ከዚህ በኋላ ለብፁዓዊ አገልጋዩ ለአቡነ ገብረ መንፈስ ቅዱስ ተገለጠለትና እንዲህ አለው። በአንዲት ቀን እልፍ እልፍ ነፍሳትን እሰጥሃለሁ። በተወለድኩባት፣ በተጠመቅኩባት፣ በተነሳሁባት ቀን እምርልሃለሁ አለው። እምርልሃለሁ አለው። ጌታችን መድኃኒታችን ኢየሱስ ክርስቶስም ብፁዕ አባታችን አቡነ ገብረ መንፈስ ቅዱስን እንዲህ ባለው ጊዜ ያን ጊዜ አባታችን አቡነ ገብረ መንፈስ ቅዱስ ለእግዚአብሔር ሰገደ፣ ለፈጣሪውም ምስጋናን አቀረበ። ሰይጣን ግን ይህ ሰው ከተወለደ ወዲህ ተዋረድኩ እያለ መራራ ልቅሶን አለቀሰ። እንዲህም አለ፦ ወዴት እሄዳለሁ? ምርኮዬን የወሰደብኝ ያ ሰው ወደሌለበት ወዴት እሄዳለሁ? እሱ ሳይወለድ ወስጄ በጽኑ ደይን የመከራ ቦታ ያጋዝኳቸውን በጾም በጸሎት በትግሃ ሌሊት ማረከብኝ። እንዲህ እያለ አለቀሰ። ሰማያውያን ምድራውያን የሚሆኑ መንፈሳውያን ይህን በሰሙ ጊዜ ደስ አላቸው። የአባታችን የአቡነ ገብረ መንፈስ ቅዱስ ሕይወቱ እንዲህ ነበር። በመጾም፣ በመጸለይ፣ በመዘመር፣ በመስገድ፣ በማመስገን በእያንዳንዲቱ ቀንም ስግደቱ 4000 እልፍ ከ4000 ነው። 4000 እልፍ ከ4000 ነው። በየቀኑ የዳዊት መዝሙር ይዘምር ነበር። 15ቱን መኃልየ ነቢያት፣ መኃልየ ሰሎሞንን፣ ውዳሴ ማርያምንም ያደርስ ነበር። እንዲሁ የጌታችን የመድኃኒታችን የኢየሱስ ክርስቶስ መስቀሉ መታሰቢያ የሆነው ዘንድ ፊቱን በደንጊያ ይመታ ነበር። 300 ጊዜ የቀኙን፣ 300 ጊዜ የግራውን በድንጋይ ጥፊ ይመታ ነበር። ይህን ሁሉ ሌሊትም ቀንም ያደርግ ነበር። እንዲህ ባለ ስራም ለኃጥአን ረዳት ሆናቸው። የብርያል የዲያብሎስ ኃይሉ ደከመ፣ መርዙ ጠፋ። አባታችንም ብዙ ነፍሳትን ማረከበት። ከዚህ በኋላ አቡነ ገብረ መንፈስ ቅዱስ ከዚያ ወጥቶ ወደ ምድረ ኢትዮጵያ ሄደ። አንበሶችና ነምሮች እየተከተሉት 30 አንበሶች በፊቱ፣ 30 ነምሮች በኋላው፣ 30 ነምሮች፣ 60 አንበሶች በፊቱ፣ 60 ነምሮች በኋላው ሆነው፣ ከዚህ በኋላ ስሙ ገብርኤል የሚባል መልአክም እሱ በነፋስ ሰረገላ ሆኖ እነዚያንም አራዊት በነፋስ ሰረገላ ሆነው ወደ ምድረ ከብድ አደረሰው። ዳግመኛም ደብረ ቅዱስ ወደሚባለው ወደ ዝቋላ ተራራ ወሰደው። አባታችን አቡነ ገብረ መንፈስ ቅዱስም በዝቋላ ተራራ ላይ በውሃ ዳር ቆሞ ምስራቁን፣ ምዕራቡን፣ ሰሜኑን፣ ደቡቡን ተመለከተ። የኢትዮጵያ ሰዎች ኃጢአትንም አየ። ኃጢአታቸው በፊቱም የተገለጠ ሆነ። ዳግመኛም ወደ ባሕር በዝቋላ ተራራ ላይ ወዳለው ባሕር ተወረወረ። ቁልቁልም ተዘቅዝቆ ከባሕር ውስጥ እንዳልወጣ በእግሬም እንዳልቆም በሕያው ስምህ እምላለሁ እያለ እንዲህ ሆኖ 40 መዓልት 40 ሌሊት ቆየ። እግዚአብሔርም ለብፁዕ አቡነ ገብረ መንፈስ ቅዱስ ተገልጦ ስምህን የጠራ መታሰቢያህን ያደረገውን እምርልሃለሁ የሚል ቃል ኪዳን ለአባታችን ለአቡነ ገብረ መንፈስ ቅዱስ ሰጠው። መልአኩንም እንዲህ አለው፣ መላ ኢትዮጵያን አቡነ ገብረ መንፈስ ቅዱስም መልአኩ አቡነ ገብረ መንፈስ ቅዱስም እንዲህ አለው፣ መላ ኢትዮጵያን ካልማርክልኝ ከዚህ ባሕር ውስጥ አልወጣም አለው። አባታችንም በዚያ ባሕር ውስጥ 100 ዓመት ኖረ። ሥጋውም አለቀ፣ ደሙም በባሕር ውስጥ ፈሰሰ። ውሃውም ደም መሰለ። አጥንቶቹ እንደ በረድ ሆነው ታዩ። አጋንንትም በየቀኑ ከምስራቅ፣ ከምዕራብ፣ ከሰሜን፣ ከደቡብ 7000 እልፍ 300 እየሆኑ ይመጡ ነበር። በፍላጻዎቻቸውም ይወጉት ነበር። እስከ 100 ዓመት ድረስም አጥንቱን በሻፎ ደንጊያ ይፈጩት ነበር። ገድሉ፣ መከራው፣ ትዕግስቱ ብዙ ነበር። የአባታችን የአቡነ ገብረ መንፈስ ቅዱስ ገድሉ መከራውም ትዕግስቱም ብዙ ነበር። ከዚህ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ እርሱ መጥቶ ከባሕር ዳር ቆመ። አባታችን አቡነ ገብረ መንፈስ ቅዱስንም ተነስ፣ ውጣ፣ መላው ኢትዮጵያን እምርልሃለሁ፣ ምሬልሃለሁ አለው። አጥንቱ እንደ መርፌ ቀዳዳ ተበሳስቶ ነበር። ሁለንተናውንም ዳሰሰው፣ እንደ ቀድሞው ደህና አደረገውና ወደ ምድረ ከብድ ላከው። ከዚህ በኋላ ወደ ላይ ወጥቶ ከፀሐይ በላይ ከሰማይ በታች እስከ 7 ዓመት ኖረ። ከዚህም በኋላ ዳግመኛ ወደ ምድረ ከብድ ተልኮ እንደ አምድ ትኩል ሆኖ 7 ዓመት ቆሞ ቆየ። ወደ ሰማይም ሲመለከት ቅንድቡን አልከደነም፣ ራሱንም ወደ መሬት ዝቅ አላደረገም፣ እጆቹንም ወደ ሰማይ ዘረጋ። ከዚህ በኋላ ሰይጣን በቁራ ተመስሎ መጣ። ዓይኖቹንም ወደ ሰማይ አንጋጠው አገኛቸው። በፊቱ ላይ ተቀመጠና ሁለቱንም ዓይኖቹን አነቆረው፣ አሳወረውም። እሱ ግን ምንም ሳያጎድል እስከ 2 ሳምንት ድረስ በትጋት ይጸልይ ነበር። ከዚህ በኋላ ሚካኤልና ገብርኤል መጥተው ከፊቱ ቆሙ። በሁለት ዓይኖቹ ላይ እፍ አሉበት፣ ብርሃን ተሰጠው። ዓይኖቹ እንደ ቀድሞው አዩ። ወደ ዝቋላ ተራራ ሂድ አለው። ወደ ዝቋላ ተራራ ሂድ አሉት። ጠላቶችህን ትበቀላቸው ዘንድ ከሰማይ ፍጹም ኃይል ይሰጥሃል። ይህን ከነገሩት በኋላም ቅዱሳን መላእክቱ ወደ ሰማይ አረጉ። አባታችን ብፁዓዊ አቡነ ገብረ መንፈስ ቅዱስም ተነስቶ ወደ ዝቋላ ተራራ ሲሄድ በመንገድ ላይ ከዛፍ ስር አርፈው ሦስት ሽማግሌዎችን አገኘ። ብፁዓዊ አባታችን አቡነ ገብረ መንፈስ ቅዱስም ባያቸው ጊዜ በልቡ ልሰወራቸው ብሎ አሰበ። እነሱ ግን ቶሎ ብለው ተጠሩት፣ እንዲህ ብለው፦ በእግዚአብሔር ዙፋን ተማጥነንሃል፣ ሦስታችንንም በጀርባህ አዝለህ አንድ አንድ ምዕራፍ ሸኘን አሉት። በመጣ ጊዜም ሽበት የከበባቸው የደከሙ ሽማግሌዎች ሆነው አገኛቸው። ከዚህ በኋላ ወደ አንደኛው ቀርቦ በጀርባው አዘለው፣ ከአንድ ምዕራፍም አደረሰው። ያም ሽማግሌ እንዲህ አለው፣ ከዚህ አሳርፈኝ፣ አንተ ደክመሃል፣ የማትበላ የማትጠጣ ነህና አለው። አባታችን አቡነ ገብረ መንፈስ ቅዱስም ሽማግሌ ሆይ፣ የት ታውቀኛለህ? አለው። ሽማግሌውም ሂድና ጓደኞቼን አምጣልኝ አለው። ተመልሶ ሁለቱ ሽማግሌዎች ካሉበት ደረሰ። ሁለቱ ሽማግሌዎች ካሉበት ደረሰ። ሁለተኛውንም ሽማግሌ ተሸክሞ ወደዚያኛው ሽማግሌ አደረሰውና ከሱ ዘንድ አስቀመጠው። ለሦስተኛ ጊዜም ተመልሶ ሦስተኛውን ሽማግሌ ተሸክሞ ወደ እነዚያ ሽማግሌዎች አደረሰውና ከእነርሱ ዘንድ አስቀመጠው። አባታችን ብፁዓዊ አቡነ ገብረ መንፈስ ቅዱስም እነዚያን ሽማግሌዎች እንዲህ አላቸው፣ የመጣችሁት ከየት ነው? የሽታችሁ መዓዛ ልብ ይመስጣል፣ ልቡናን ደስ ያሰኛል አላቸው። ሦስቱም ሰዎች ተነስተው ቆሙና ለአባታችን ለአቡነ ገብረ መንፈስ ቅዱስ በአንድነት በሦስትነት ተገለጡለት። አንድ ሲሆኑ ሦስት፣ ሦስት ሲሆኑ አንድ ሆነው ታዩት። የአበው አለቃ አብርሃም በመምሬ አጸድ እንዳየ አባታችን አቡነ ገብረ መንፈስ ቅዱስም እንዲሁ አንድነትን በሦስትነት፣ ሦስትነትን በአንድነት አየ። በያቦቅ ወንዝ አንድ ሰው እስራኤል የተባለ ያዕቆብን በአደረባት ሌሊት እንደተጋደለው እንደባረከውም እንዲሁ ለአባታችን ለብፁዕ አቡነ ገብረ መንፈስ ቅዱስ እግዚአብሔር በሦስትነቱ ተገለጠለት። በጀርባውም ታዘለ፣ በመንፈስ ቅዱስ በረከትም ባረከው። በመንፈስ ቅዱስም በረከት ባረከው። በመንፈስ ቅዱስም በረከት ባረከው። ያን ጊዜም የእግዚአብሔርን ክብር አየ። የእነዚያ አረጋውያን ፊትም ተንቦገቦገ። ከመብረቅ ብልጭታ ከእሳት ነበልባልም ይልቅ ሰባት እጅ በራ። መላእክትም ወርደው ለክብር ባለቤት ለእግዚአብሔር ሰገዱ። ሰማይና ምድርም ተነዋወጡ። ተራሮች ኮረብቶችም ወደቁ፣ አለቶች ተሰነጠቁ። በዚያች ሰዓት ታላቅ ፍርሃት ሆነ። ደቀ መዛሙርት በደብረ ታቦር ፍጹም ምስጢርን እንዳዩ ቅዱስ ወንጌል እንዲህ ይላል። ወደ ደመና በገቡ ጊዜ ከደመናው ውስጥ የምወደው ልጄ ይህ ነውና እሱን ስሙት የሚል ቃል ከደመና ወጣ። ያን ጊዜም ደቀ መዛሙርቱ ፍርሃት ድንጋጤ ያዛቸው፣ በግንባራቸውም ፍግም ብለው ወደቁ። ነቢያትና ሐዋርያትም እንዳዩት ይህቺ መለኮታዊት ጸጋ መንፈሳዊት ሀብት ለብፁዓዊ አባታችን አቡነ ገብረ መንፈስ ቅዱስ ተሰጠችው። ጻድቁ ዙሪያውን በከበቡት በምስጢራት ጎርፍ የተዋጠ ሆነ። ራደ፣ ተንቀጠቀጠ፣ በምድር ላይ በግንባሩም ወደቀ። በማይመረመር ኃይል ለተገለጠለትም ኃይል ሰገደ። ከዚያም ከተገለጠለት ግርማ የተነሳ እንደ በድን ሆነ። ለጻድቁም ሕልም የሚያልም መስሎት ነበር። በራእይ ውስጥም እሱን ራሱን እነዚያ አረጋውያን እንዳዘሉት ሆኖ ያያል። እስከ ሰባተኛው ሰማይም አደረሱት። ወደ እግዚአብሔር ዙፋንም በደረሰ ጊዜ እነዚያ ሦስቱን በአንድ መንበር ላይ በሦስት አካላት በአንድ መለኮት ተቀምጠው አየ። ከሰውና ከመላእክትም ከፍጥረቱ ሁሉ አንዲት ምስጋናን ይመሰገናሉ፣ አንዲት ስግደትንም ይቀበሉ ነበር። ሐዋርያው ቅዱስ ጳውሎስ ስለ ራሱ እንዳለ በክርስቶስ የታመነ አንድ ሰው አውቃለሁ። ዘመኑም ከ14 ዓመት በፊት ነው። በሥጋው እንዳለም እንደሆነ ከሥጋውም ተለይቶም እንደሆነ እንጃ፣ እግዚአብሔር ያውቃል። ያንን ሰው እስከ ሦስት ሰማይ ድረስ አወጡት። ያንን ሰው እኔ አውቀዋለሁ፣ በሥጋው እንደሆነ ከሥጋው ተለይቶም እንደሆነ እንጃ፣ እግዚአብሔር ያውቃል። ወደ ገነት አወጡት። በዚያም የሰው ልጅ ሊናገረው የማይቻለውን የማይመረመር ምስጢር ሰማ። እንዲሁ ዛሬም በዚህ ወራት ስለዚህ ለታመነ ሰው የቤተ ክርስቲያን ማኅቶት ለሆነው ለብፁዓዊ አባታችን አቡነ ገብረ መንፈስ ቅዱስ በማይመረመር ክብር እግዚአብሔር ተገለጠለት። የማይታወቅ መልክ አየ። ሰው ሊናገረው የማይቻለው ምስጢርንም ሰማ። የጻድቁ የአባታችን የአቡነ ገብረ መንፈስ ቅዱስ ክብሩ ራእዩ እንዴት ድንቅ ነው! ስለዚህም አሁን የእግዚአብሔርን ጌትነቱን ጥልቅ ባህሪውን አንመርምር፣ እንደፈቀደ ይሠራል፣ እንዳሰበም ይፈጽማልና። ክቡር ጻድቅ ወደሚሆን ወደ አባታችን ወደ አቡነ ገብረ መንፈስ ቅዱስ ዜና እንመለስና ከዚህም የተነሳ ጌታችን ኢየሱስ ክርስቶስ አቡነ ገብረ መንፈስ ቅዱስን ቀሰቀሰው። ጴጥሮስን በደብረ ታቦር እንደቀሰቀሰው እንዲህም አለው፣ ሂድ ወደ ዝቋላ ውረድ። 100 ዓመት ሙሉ አጥንትህን ሥጋህን እየነደፉ እየቀጠቀጡ የተዋጉህን አጋንንት ታጠፋቸው ዘንድ ሥልጣን ሰጥቼሃለሁ። እኔ እንደወሰድኩህ ባለማወቃቸው በትዕቢት ላይ ናቸውና በባሕር ውስጥ አለ ይሉሃል። ሰባቱ ሊቃነ መላእክትም ይረዱሃል፣ መባርቅትም በፊትህ በኋላ ይከተሉሃል አለው። ያን ጊዜም ብፁዓዊ አባታችን አቡነ ገብረ መንፈስ ቅዱስ በመብረቅ ላይ ተጭኖ ወደ ዝቋላ ወረደ። እነዚያ አጋንንት ወዳሉበትም ወረደ። ደመናት ከበቧቸው። ደመናት ከበቧቸው። መላእክትም በእሳት ሰይፍ ቆረጧቸው፣ በመብረቅም አጨዷቸው። አመድ ሆነው በነፋስ በተኗቸው። የእነዚህ አጋንንት ቁጥራቸውም 7000 እልፍ ከ1000 ነበር። ሁሉም በአንዲት ሰዓት አለቁ። አንድ እንኳን ሸሽቶ ያመለጠ አልነበረም። ከዚህ በኋላ ሰባቱ ሊቃነ መላእክት ወደ ሰማይ አረጉ። ብፁዓዊ አባታችን አቡነ ገብረ መንፈስ ቅዱስም አንበሶቹና ነምሮቹ ድብና ዘንዶም ወዳሉበት ወደ ምድረ ከብድ ሄደ። ከዚያም በኋላ መንፈስ ቅዱስ የጠራቸው ሦስቱ ቅዱሳን ወደሱ መጡ። የአንዱ ስሙ የዋልድባው አባ ሳሙኤል ነው። የሁለተኛው ስሙም አባ አንበስ ነው። እሱም ከአዘሎ የመጣ ነው። የሦስተኛው ስሙም አባ ብንያም ይባላል። ከላዕላይ ግብፅ የመጣ ነው። አንበሶቻቸውን ይዘው እያንዳንዱ በየአንበሶቻቸው ተጭነው ወደ ብፁዓዊ አቡነ ገብረ መንፈስ ቅዱስ ወዳለበት ወደ ምድረ ከብድ መጡ። አባታችን ግን ስለተሰወራቸው እስከ 7 ቀን በምህላ ሰነበቱ። የሚያስፈሩ አንበሶቹ፣ የአቡነ ገብረ መንፈስ ቅዱስ የሚያስፈሩ አንበሶቹ ወጥተው ሦስቱ ቅዱሳን ወዳሉበት መጡ። አንበሶቻቸውንም ይዘው በአንድ አፍታ ሥጋቸውን በልተው ደማቸውንም ጠጥተው አንበሶቹ ተሰወሩ። ቅዱሳኑም ፈጽመው ደነገጡ፣ አዘኑ። ለአቡነ ገብረ መንፈስ ቅዱስም የእነዚህ ቅዱሳን ሐዘናቸው ተገልጦለት ተነስቶ በፍጹም ኃይል ወደ እነሱ መጣ። ከእግዚአብሔር የተሰጡትን 60 አንበሶችና 60 ነምሮችን አስከትሎ መላእክትም የብርሃን ድንኳን ይዘው ይከተሉት ነበር። እርሱ አባታችንም መላ አካሉ በጸጉር የተሸፈነ ነበር። የራስ ጸጉሩም እንደ ዳስ ሆኖት ነበር። በምድር ላይም ይጎተት ነበር። የጽሕሙ ጠጉርም በደረቱ ላይ የተንዠረገገ ነበር። አጽፍም ለብሶ ነበር። በታላቅ ግርማ ወደ እነሱ መጣና ሰላም ለእናንተ ይሁን፣ የእግዚአብሔር አገልጋዮች ባለሟሎች ቅዱሳኑ አይዟችሁ፣ አትፍሩ አላቸው። እነዚያ ሦስቱ ቅዱሳንም የአባታችን የአቡነ ገብረ መንፈስ ቅዱስን ግርማውን ባዩ ጊዜ ደነገጡ። አንበሶች፣ ነምሮች በፊቱ ያጉረመርሙ፣ ይጮኹ፣ እንደ ፈረስም ምድሩን ይጎደፍሩ ነበር። አባታችን አቡነ ገብረ መንፈስ ቅዱስም በምን ምክንያት ወደዚህ ገዳም ወደ እኔ መጣችሁ? እኔ ብቻዬን እኖራለሁና አላቸው። እነዚያ ሦስቱ ቅዱሳንም እንዲህ አሉት፣ ጸሎትህ ቅድስት እንደሆነች ባወቅን ጊዜ ወደ አንተ መጣን። አንተ በሁሉ ርዕሰ ባሕታውያን ነህና የእግዚአብሔርን ሥራ ትነግረን ዘንድ ባላገኘንህም ጊዜ እስከ 7 ቀን አለቀስን አሉት። በዚህች ቀንም አንበሶችህ መጥተው አንበሶቻችንን በሉብን፣ ደማቸውንም ጠጡ፣ ቆዳቸውንም በጥፍራቸው በጣታቸውም በጣጠሱ አሉት። አባታችን አቡነ ገብረ መንፈስ ቅዱስም አንበሶቹን እስከ ዕለተ ሞቴ በእግሬ ከረገጥሁት ምድር በቀር እግዚአብሔር ያላዘዘላችሁን ለምን በላችሁ? አሁንም የበላችሁትን ትፉ አላቸው። እነዚያ አንበሶችም አፋቸውን ከፈቱና የበሉትን የእነዚያን የቅዱሳኑን አንበሶች ሥጋቸውን አጥንታቸውንም ከደም ጋር ተፉ። በሆዳቸው የቀረ የለም፣ ሥጋም ቢሆን አጥንትም ቢሆን በዚያች ቀን ሁሉንም ተፉ። አባታችን ብፁዓዊ አቡነ ገብረ መንፈስ ቅዱስም ወደ ምስራቅ ተመልሶ እግዚአብሔርን አመሰገነ። እንዲህም ብሎ ወደ እግዚአብሔር ጸሎትን አደረገ። አልዓዛርን ያስነሳኸው አቤቱ እነዚህን አናብስት አንበሶች አስነሳቸው፣ ለባሮችህ ለአገልጋዮችህ የድካማቸው ማረፊያ ይሆኗቸው ዘንድ የሰጠሃቸውን አትከልክላቸው ብሎ ጸለየ። ያን ጊዜም የአንበሶቹን ሥጋ ባርኮ በጌታዬ በኢየሱስ ክርስቶስ ኃይል ተነሱ አላቸው። እነዚያም አንበሶች እንደ ዓይን ጥቅሻ ፈጥነው ተነሱ፣ እንደ ቀድሞውም ሆኑ። እጅ ነሱለት፣ ሰገዱለት፣ ጫማውንም ሳሙ፣ ከእግሩ በታች ሆነው ሰገዱለት። አባታችን ብፁዓዊ አቡነ ገብረ መንፈስ ቅዱስም ወደ ቀድሞ ጌቶቻቸው ሰደዳቸው። እነዚያ ቅዱሳንም የእግዚአብሔርን ድንቅ ሥራ አይተው አደነቁ። አባ ሳሙኤልም አባታችን አቡነ ገብረ መንፈስ ቅዱስን እንዲህ አለው፣ አባ በዚህች ቀን ድንቅ ሥራ አየን። አርአያህ የእግዚአብሔርን መልአክ አርአያ ይመስላል። ግርማህ ድንቅ ነው። ቅድስናህ ፍጹም ነው። የጸሎትህ ኃይል ሙታንን ያስነሳል። የተበሉ አንበሶቻችን ከአንበሶች ሆድ አወጣህ። አባታችንም ድንቅ ሥራስ ከዚህ የሚበልጥ ከዚህ የሚበዛ አሳያችኋለሁ አላቸው። ያን ጊዜም ዓይኖቹን ወደ ሰማይ አቅንቶ ጸለየ፣ እንዲህም አለ። ጌታዬና አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ፣ ሥጋ ለለበሰ ሁሉ ምግብን የምትሰጥ፣ ክንድህን የምትዘረጋ፣ በሥርዓትህ ጸንቶ የሚኖር እንስሳን ሁሉ የምታጠግብ፣ ለተራቡት ምግብን የምትሰጣቸው ለእነዚህ ለአገልጋዮችህ ቅዱሳን ምግባቸውን ስጣቸው ብሎ ጸለየ። ለደቀ መዛሙርትህ ያልካቸውን አስብ። እነዚህ ሦስቱ ሰዎች ያሳዝኑኛልና የሚበሉትን ስጧቸው ያልከውን እንደ ራባቸው ብሰዳቸው ባሰናብታቸው በመንገድ ይደክማሉ። ይህን ከመናገር ጋር አምስቱን እንጀራና ሁለቱን ዓሣ ባርከህ የተራበውን አጠገብክ። ለአንተ ማበርከትና ስልጣን ገንዘብህ ነውና ለዘላለሙ አሜን ብሎ ጸለየ። አሁንም ምሕረትን የተመላች እጅህን ላክ፣ ለባሮችህ ምግባቸውን ስጣቸው። የባሪያህን ችግር እይ፣ የማጎርሳቸው የለኝምና። አቤቱ ቡሩክ ስቡሕ ስለሚሆን ስለ ስምህ ብለህ ጸሎቴን ልመናዬን ስማኝ ብሎ ጸሎት አቀረበ። ከዚህ በኋላ ጸሎቱን በፈጸመ ጊዜ ፋኑኤል መልአክ ከእግዚአብሔር ዘንድ ተላከ። በእጁም ሦስት ኅብስት ሦስት ጽዋ ተይዞ ነበር። የእነዚያ ቅዱሳን ምግብ ሊሆን ቅዱሱ ደስ የእነዚያ ቅዱሳን ምግብ ሊሆን ቅዱሱም ደስ አለው። የድሆችን ልመና የማይንቅ የንጹሐንን ጸሎት የሚሰማ እግዚአብሔርንም አመሰገነው። የብፁዕ አባታችን የአቡነ ገብረ መንፈስ ቅዱስ ጸሎቱ በረከቱ አማላጅነቱ በሁላችን አድሮ ይኑር አይለየን፣ አሜን። ልመናው ይደረግልን በረከቱ ይደርብንና አቡነ ገብረ መንፈስ ቅዱስ ያደረገው ድንቅ ተአምር ይህ ነው ለዘላለሙ አሜን። አንዲት መካን የሆነች ሴት ነበረች፣ ልጅም አልነበራትም። ልጅ ይሰጣት ዘንድ ቀንም ማታም ወደ እግዚአብሔር ትጮህ ነበር። አንድ ቀንም ወደ ቤተ ክርስቲያን ስትሄድ ቀድሞ ስለ እሷ የተናገረላትን መበለት አገኘቻት። መበለቲቱ ስራዋን ሁሉ ገለጠችላት። እግዚአብሔር ይቅር እንዲላት ኃጢአቷን እንዲያስተሰርይላት ስራዋንም በሰው ፊት እንዳይገልጽባት በአቡነ ገብረ መንፈስ ቅዱስ ጸሎት መማጸኗን ምኞቷም እንደተፈጸመላት ጽንሱ በማኅፀኗ እንደተሻረ ነገረቻት። ሴቲቱ ይህን ነገር ከመበለቲቱ በሰማች ጊዜ በልቧ አመነችና እኔም በአቡነ ገብረ መንፈስ ቅዱስ ጸሎት እማጸናለሁ፣ እግዚአብሔር ሕመሜን መከራዬን አይቶ በአቡነ ገብረ መንፈስ ቅዱስ አማላጅነት ልጅ ቢሰጠኝ እኔም አገልጋዩ እሆናለሁ፣ እስከ ዕለተ ሞቴም መታሰቢያውን አደርጋለሁ ብላ አለች። ይህንንም ብላ ወደ ቤተ ክርስቲያን ገባችና በእግዚአብሔር ቤተ መቅደስ ፊት ቆመች። አቤቱ የአቡነ ገብረ መንፈስ ቅዱስ አምላኩ በአባታችን በአቡነ ገብረ መንፈስ ቅዱስ አማላጅነት ልጅ ብትሰጠኝ እኔም በቃል ኪዳኑ አምናለሁ፣ ዝክሩንም እዘክራለሁ። በሚፈሩ ሰዎች ፊት ስለቴ ይህች ናት። ይህንንም ተናግራ ሰገደችና የአባታችን የአቡነ ገብረ መንፈስ ቅዱስን የገድሉን መጽሐፍ ስማ ወደ ቤቷ ሄደች። ከዚህ በኋላ ጸነሰች፣ ወንድ ልጅም ወለደች። እንደ ተሳለችም አደረገች። ልመናው ይደረግልን በረከቱ፣ ልመናው ይደረግልን በረከቱ አይለየን ለዘላለሙ አሜን። የጻድቁ የአባታችን አማላጅነታቸው በሁላችን አድሮ ይኑር። የአባታችን የጻድቁ የአቡነ ገብረ መንፈስ ቅዱስ በረከት ጥበቃ ሁላችንንም ይጠብቀን። ከአምላካቸው ከእግዚአብሔር በጸሎታቸው አማልደው ዛሬ ገነትን ኋላም መንግሥተ ሰማያትን እንድንወርስ ረዳትነታቸው አይለየን፣ አሜን። የተወደዳችሁ የክርስቶስ ቤተሰቦች፣ እንኳን ለአባታችን ለአቡነ ገብረ መንፈስ ቅዱስ ዓመታዊ በዓል ክብረ በዓል አደረሰን አደረሳችሁ። ከላይ በገድሉ እንደሰማችሁት እንግዲህ አባታችንን ገድሉ ሲነገር እንደሰማነው አባታችን ብፁዕ አቡነ ገብረ መንፈስ ቅዱስ 300 ዓመታት ያክል በምድረ ግብፅ በረሃ ከኖሩ በኋላ እግዚአብሔር አምላክ ወደ ምድረ ኢትዮጵያ እንዲሄዱ አዟቸው ወደ ምድረ ኢትዮጵያ እንዲሄዱ፣ ከኢትዮጵያ መካከል ደግሞ እንደዚሁ ወደ ምድረ ከብድና ወደ ዝቋላ ተራራ ወጥተው እንዲኖሩ እንዳደረጋቸው፣ ወደ ዝቋላ ተራራ ወጥተውም በተራራው ላይ ባለው ታላቅ ኃይል፣ ማነው፣ ታላቅ ሐይቅ ዙሪያ ቆመው ዙሪያዋን እንደባረኳት፣ እንደዚሁ የኢትዮጵያውያን ኃጢአታቸው በዚያ እንደተገለጸላቸውና ኢትዮጵያውያንን ካልማርክልኝ ከዛሬ ጀምሮ ከዚህ ባህር አልወጣም ብለው ወደ ባህር ተወርውረው እንደገቡ፣ እንደዚሁም ኢትዮጵያን ካልማርክልኝ ከባህር ወጥቼ በእግሬም አልቆምም ከባህርም አልወጣም ብለው ለ40 ቀን ያክል 40 መዓልት 40 ሌሊት ሲጸልዩ እንደቆዩ፣ ከዚህ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ መልአኩን ልኮ ዝክሩን የዘከረ፣ ተስካሩን ያደረገ፣ ስሙን የጠራ፣ በስሙ የተማጸነውን እንደሚምርላቸው በመልአኩ አማካይነት ቢነግራቸውም መላ ኢትዮጵያን መታሰቢያ አስራት አድርገህ ካልሰጠኸኝ ከዚህ ባህር አልወጣም ብለው በዚያው ለ100 ዓመት ያክል እንደ ጸለዩ፣ ተዘቅዝቀው ማለት እንደ ሰው ቆመው ሳይሆን ተዘቅዝቀው በጭንቅላታቸው በባህር ውስጥ ቆመው 100 ዓመት ስለ ኢትዮጵያና ስለ ሕዝቦቿ ሲጸልዩ ኖረዋል ማለት ነው። እግዚአብሔርም በ100ኛው ዓመት ወደዛች ወደ ዝቋላ፣ በዝቋላ ተራራ ላይ ወዳለችው ባህር መጥቶ በባህሩ ዙሪያ መላእክቱን አስከትሎ ከትሞ ሰፍሮ ብፁዕ አባታችን አቡነ ገብረ መንፈስ ቅዱስን መሐርኩ ለከ ኩላ ኢትዮጵያ፣ ኢትዮጵያን በአጠቃላይ እምርልሃለሁ ብሎ ቃል ኪዳን እንደሰጣቸው፣ አቡነ ገብረ መንፈስ ቅዱስም በዚህ በጥቅምት 5 ይህን ቃል ኪዳን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ተቀብለው ከባህር የወጡበት ዕለት ነው ማለት ነው። ይሄ በዓል የሚከበረው፣ ጥቅምት 5 በዓል የሚከበረው የቃል ኪዳን በዓል ነው። ቃል ኪዳን ከባህር የወጡበት፣ ከባህር ለመውጣት ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ደብረ ዝቋላ፣ ወደ ዝቋላ ተራራ ላይ ወርዶ በዝቋላ ተራራ ላይ ተገኝቶ ለአባታችን ለአቡነ ገብረ መንፈስ ቅዱስ ቃል ኪዳን የሰጠበት፣ ኢትዮጵያን ለእናቴ ለድንግል ማርያም አስራት በኩራት አርጌ እንደሰጠኋት ለአንተም አስራት በኩራት አርጌ እሰጥሃለሁ፣ ሰጥቼሃለሁ ብሎ ቃል ኪዳን የሰጠበት የቃል ኪዳን በዓል ተብሎ ነው ይሄ በዓል የሚከበረው ማለት ነው። አንዳንዶች እንግዲህ በማወቅም ይሁን ባለማወቅ ጥቅምት 5 በዓል የሚከበረው የአቡነ ገብረ መንፈስ ቅዱስ ዕረፍት በዓላቸው፣ የሞቱት ወይንም ያረፉት መጋቢት 5 የጾም መካከል ስለሆነ፣ ስለዚህ በጾም በዓል መከበር ስለሌለበት ጥቅምት 5 እንዲከበር ስርዓት ተሰራ የሚሉ ሰዎች አሉ። ይሄ ስህተት ነው። በፍጹም በገድላቸውም ላይ የለም፣ በየትኛውም የታሪክ መጽሐፍም የለም። ምክንያቱም ጥቅምት 5 ድረስ መምጣት አይጠበቅም። ወደ ጥቅምት 5 ማምጣትም አያስፈልግም። የእረፍታቸውን በዓል አስፈላጊ ከሆነ እዛው በቅርቡ ጥር 5፣ ጥር ላይ ማክበር ይቻላል፣ የአቡነ ገብረ መንፈስ ቅዱስን በዓል ማለት ነው። ነገር ግን ይሄ ምናልባት ከመረጃ እጥረት ካልሆነ በስተቀረ ጥቅምት 5 የሚከበረው የአቡነ ገብረ መንፈስ ቅዱስ የሞቱበት አብይ ጾም በዓል ላይ ወይንም አብይ ጾም የሚውልበት መጋቢት ላይ ስለሆነ ሳይሆን ጥቅምት 5 የሚከበረው ለ100 ዓመት ያክል በዝቋላ ተራራ ላይ ባለ ባህር ተዘቅዝቀው ሲጸልዩ ኖረው 100 ዓመት፣ 100 ዓመት ሲሞላቸው ጌታችን መድኃኒታችን ኢየሱስ ክርስቶስ በግልጽ ተገልጾ ቃል ኪዳን ሰጥቷቸው ኢትዮጵያን አስራት በኩራት አድርገው ተቀብለው ከባህር የወጡበት የዛ መታሰቢያ የቃል ኪዳን በዓል ነው የጥቅምት 5 በዓል የሚከበረው ማለት። ስለዚህ የቃል ኪዳን በዓል ተብሎ እንጂ የሚከበረው የእረፍታቸው በዓል ተብሎ አይደለም የሚከበረው እና ይህን በደንብ በሚገባ በጽሞና ልናየው፣ ልንመረምረው፣ ልንረዳው ያስፈልጋል ማለት ነው። የብፁዕ አባታችን በረከታቸው በሁላችን አድራ ትኑር ለዘላለሙ አሜን።